ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ጣፋጭ በጣም ቆንጆ ለጿሚዎችም የሚሆን ለበዓል ለ Christmas ይሄን ሰርታችሁ ልጆቻችሁም ይወዱታል። ተጠቀሙ። አሰራሩን እስከ መጨረሻው እዩት። ከወደዳችሁት like አድርጉት። እንደገና በዛሬው ቀን ደግሞ ለመጀመሪያችሁ ጊዜ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁኝ። ወደ ቪዲዮ እንሂድ። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ ጣፋጫችን ለመስራት እዚህ ጋር mix የሆኑ nuts ኦች አሉኝ፣ ሶስት አራት አይነት። እዚህ ጋር እንደምታዩት cranberries፣ የ dry የሆነ cranberries fruit አለኝ። እዚህ ጋር ደግሞ berries፣ ይሄ የትም ሱቅ ታገኙታላችሁ። የትም ቦታ የምናገኘው የደረቀ fruit ማለት ነው። እዚህ ጋር ቴምር፣ ቴምር ደግሞ እንዲህ ድቅቅ ያለው ይዩት፣ አያችሁት? ሊጥ የሆነው ለኬክ የምንጠቀመው ይሄንን ነው። ይሄንን የገዛሁትኝ ከመፍጨት ይሄንን የተዘጋጀውን መግዛት ይሻላል። ይኸው አለኝ ማለት ነው። 1 ኪሎ ቴምር። አሁን በመጀመሪያ ይሄ nuts ኡን ሞቅ ሞቅ አደርገዋለሁ እሳት ላይ በመጥበሻ። እንደዚህ በመጥበሻችን ሞቅ ሞቅ እናደርገዋለን። እንደዚህ ሞቅ ሞቅ ካረኩ በኋላ እሰባብረዋለሁ በእጄ። እናንተ ከፈለጋችሁ መፍጨትም ትችላላችሁ፣ ማድቀቅ። ግን እኔ አሁን የደቀቀውን አልፈለግኩኝም። እንዲህ በአይን እንዲታይ ነው የፈለግኩትኝ ይሄ እና ድቅቅ ብታረጉትም ቆንጆ ነው። ግን አሁን እኔ ከፍ ከፍ ያለውን መስራት ፈልጌ ነው። በእጄ ነው እንደዚህ ማደቀው። በመቀጠል ቴምሩን እንግዲህ ሳህኔ ላይ ገለብጣለሁኝ። ጎድጓዳ ሳህን ያስፈልጋችኋል መደባለቂያ። እንደዚህ ከገለበጥኩኝ በኋላ በመጀመሪያ እነዚህም ጨምራቸዋለሁ በእጄ የሰባበርኩትን። ከዛ berry ውን ደግሞ ጨምራለሁ። Cranberry ውን ጨመርኩኝ። Berry ውንም እንጨምራለን። አሁን እንግዲህ ይሄ በጣም ለጤና ጥሩ የሆነ ማለት healthy የሆነ የጣፋጭ አይነት ነው የምንሰራው። Specially ደግሞ በጾም ሰዓት ይሄ በጣም ያስፈልጋል ብዬ አስባለሁኝ። እዚህ ጋርም የተደባለቀ ዘቢብ አለኝ። ዘቢቡን ጨመርኩኝ። አሁን ይሄንን በደንብ እንደባልቀዋለን ከቴምሩ ጋር እሽት አድርገን እንዲዋሃድ እናደርገዋለን። ያው ጊዜ እንዳይፈጅብን አሽቼው ደባልቄው ተመልሰን እንገናኛለን። እንደዚህ ከደባለቅኩ በኋላ አንድ እጅ የሚሆን ደግሞ የዱባ ፍሬና የታመሰ የዱባ ፍሬና የ sunflower seed አለኝ። እሱንም እጨምራለሁኝ። እሱንም አብሬ ድብልቅ አደርገዋለሁ። አንድ ላይ በደንብ እናሸዋለን። ድርቅ ያለ ስለሆነ ለመደባለቅ በጣም ያስቸግራል። ግን በደንብ በተቻለ መጠን መደባለቅ አለብን። ውዶቼ፣ nuts ኦቹን ማመሳችን የሚጠቅመው ኮሽ ኮሽ ደረቅ ብሎ እንትን ይላል። እንደገና taste ኡን ቆንጆ ያደርግልናል። ሁለተኛ ነገር ደግሞ አይከብድም። ስታኝኩት ራሱ ጥንክር አይልም። መቆላቱ ይጠቅማል ማለት ነው። የ nut ኡ ያው እንደዚህ በደንብ ደበላልቄዋለሁ እሽት አድርጌ። እንግዲህ ያለ oven ያለ ምንም ነገር የምናዘጋጀው የጣፋጭ አይነት ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። አሁን ይሄንን foil አመጣና foil ላይ ሰራዋለሁኝ። አሁን እንግዲህ እንደዚህ foil ኤን አድርግና foil ኤ ላይ ያዘጋጀሁት ብዙ ስለሆነ ለሁለት ለሶስት ጊዜ እጠቀልለዋለሁ ማለት ነው። አንድ ጊዜ ለመጠቅለል ይበዛል፣ ብዙ ነው የሰራሁት። እንደዚህ አደርግና አሁን ይሄንን በደንብ አድርጌ በ foil ጠቀልለዋለሁ ማለት ነው። ይህ እንግዲህ እጃችንን ታጥበን፣ እጃችን ስለሚያጣብቅ እጃችንን ታጥበን foil ኣችን ላይ እንደዚህ በደንብ ጭምቅ እያደረግን ማድበልበል። እንደምትፈልጉት ቅርጽ ማዘጋጀት ትችላላችሁ። ደጋግመን ማሸት አለብን እንዲዋሃድ እዛ እና ቅርጹ በደንብ እንዲይዝ እያስተካከልን እሽት እናደርገዋለን። አሁን ይህንን አንዱ እንደዚህ ካዘጋጀው በኋላ ደግሞ እንዲያስ ያስቀምጠውና ደግሞ ሌላውን ደግሞ ጠቀልላለሁኝ። ይሄ ሁለተኛውን ደግሞ ሰሊጥ፣ የታመሰ ሰሊጥ አለኝ። ነጩ ሰሊጥ እጨምርበታለሁኝ። ከዛ አንድ ላይ በ foil ኤ ድብልቅ አደርገዋለሁኝ፣ ጥቅልል አደርገዋለሁ ማለት ነው። ይህንንም እንደዛኛው ቅርጽ እናስይዘዋለን። አሁን ይህንንም በደንብ ቅርጹን ካስተካከልን በኋላ እናስቀምጥና ሶስተኛውን ደግሞ ጠቀልላለሁኝ። ሶስተኛውን ደግሞ የዱባ ፍሬና top ኡ ላይ እንደዚህ ነሰንስበታለሁ። የዱባ ፍሬና የ sunflower seed አድርግበትና እጠቀልለዋለሁ ማለት ነው። አሁን እንደዚህ ሶስቱን ከጠቀለልኩኝ በኋላ እንደዚህ ፍሪጅ ውስጥ ለአንድ ለሁለት ለሶስት ሰዓት አቆየዋለሁ። Deep freeze ውስጥ ሳይሆን just top ኡ freeze ላይ ፍሪጅ ውስጥ እንዲቀዘቅዝ እናደርገዋለን። ከዛ ተመልሰን እንገናኛለን። ይኸው እንግዲህ ውዶቼ በዚህ መልኩ ይኸው ለአንድ ለሶስት ሰዓት ነው እንደውም ፍሪጅ ውስጥ ያቆየሁትና አውጥቼ olive ቀባ ቀባ ታረጉታላችሁ shiny እና እንዲያምር olive oil ቀባ ቀባ አድርጌዋለሁ። ይሁት እንዴት የሚያምር sweet፣ በጣም ቸኮሌትን የሚያስንቅ፣ ለልጆቻችሁም ጤናማ የሆነ በጣም የሚወዱት sweet ነው። አሁን በትንሽ በትንሹ እቆርጠውና እናያለን። ይኸው እንግዲህ እንደዚህ ስትቆርጡት ራሱ የሚያምር፣ ቸኮሌትን የሚያስንቅ፣ ጤናማ የሆነ ጣፋጭ ይኸው በቤታችን በቀላሉ እንደዚህ ማዘጋጀት እንችላለን ማለት ነው። እዩት፣ መልኩ ራሱ ያምራል። ይኸው በጣም ነው የምትወዱት። ሰርታችሁ እንደዚህ ተጠቀሙ በቤታችሁ በቀላሉ ጣፋጭን በዚህ መንገድ መጠቀም እንችላለን ማለት ነው። አሁን የፈረንጆችን Christmas በዚህ አይነት መልክ ጣፋጭ ሰርተን ማዘጋጀት እንችላለን በቀላሉ። Specially ስጋን ወይም ቅቤን የማትመገቡ ሰዎች ይሄ ጥሩ ዘዴ ነውና በዚህ ዘዴ ተጠቀሙ ነው የምለው። በጣም ወድጀዋለሁ። ቀምሼም ልንገራችሁ። በእውነት ቸኮሌት አያስፈልግም፣ ኬክ አያስፈልግም። ይሄ በቂ በቂ የሆነ የጣፋጭ አይነት ነው ውዶቼ። እንግዲህ ለዛሬ ይሄንን ሰርቻለሁኝ። በሌላ ጊዜ ደግሞ በሌላ ስራ እስከምንገናኝ ድረስ ይኸው እንደዚህ ተጠቀሙ። ልጆችም በጣም ነው የሚወዱት። ቀን ለመጀመሪያ ጊዜ ወደዚህ የመጣችሁ ደውሏን click በማድረግ ቤተሰብ እንድትሆኑ በትህትና እየጠየቅኩኝ ነባሮች ስለምታበረታቱኝ አመሰግናለሁኝ። በተረፈ ከወደዳችሁት ቪዲዮን like በማድረግ ለሌሎች እንዲደርስ ብታደርጉ በጣም ደስ ይለኛል።